ነው። እስከ 10 አብረን ሁሉም አዲስ ነገር አለ። 6321 ላይ ስድስትን አስቀድማችሁ 68717 ላይ ደግሞ ብትደውሉ ዲጄ ሄኒኬ ሀሎ ይላችኋል። እየመጣ ነው። አቤት የጭንቀት ብዛት! ደግሞ ማጽናኛ ቃል ደግሞ
የፈጀውን ይፍጅ የመጨናነቅ ነው ይላል። የፈጀውን ይፍጅ ብሎ መኖር ነው እንጂ ይላል።
እስኪ እንግዲህ የጭንቀቱ መኖሩ እርግጥ ከሆነ እንደ አጽናኝ ደግሞ ቃላቶች ጎን ለጎን ይላኩና እናቀርባቸዋለን። 6321 በርከት ያሉ መልእክቶች እየመጡ ነው። የመጣ ነው ኖሬ ደግሞ ጎን ለጎን እያስተናገደ እንሄድ። ወዴት እንሄድ?
አዎ፣ ቅድም እንግዲህ በ category ስናስቀምጠው የሚያስጨንቁንን ነገሮች በአገር ደረጃ ካልነው ብንጀምር የአባይ ጉዳይ በአገር ደረጃ እንደ ሁላችንም ያስጨንቀናል እና በተለይ አገር ውስጥ አለመረጋጋት ሲኖር አጋጣሚውን ይጠቀማሉ።
አንዱ ግብጡ መጠቀም ነገር ይሄ ጄምስ ሞይስስ የተባለ እንግዲህ የብዕር ስም ነው። የኡጋንዳ ሰላይ ነኝ ነው። በሱ ስም የሶስት ገጽ የሚሆን ሰነድ ነው ወጣ የተባለው እና አሁን ብዙዎች እየተቀባበሉት ነው። ምንድነው document ኡ? በተለይ እነዚህ ሶስት ሀገራት ኢትዮጵያ ላይ ያሴራሉ ነው የሚለው። እነማን ናቸው ካልሽ ግብፅ፣ ኡጋንዳ እና ደቡብ ሱዳን ኢትዮጵያ ላይ ሰፊ የተባለ የዲፕሎማሲያዊና ወታደራዊ ዘመቻ እያሴሩባት ነው። የአባይ ውሃ አሁን እንደዚህ የሚያነጋግረው 80% ባለመብቷ ሀገራችን ኢትዮጵያ ነች። አዎ፣ ግን በቀጠናው ላይ ያለው ስሜት በተለይ ሶስቱ ሀገራት በድብቅ ከኢትዮጵያ እውቅና ውጭ መነጋገር ማሴር ማለት ምን መሰለሽ፣ አሁን በተፋሰሱ ሀገራት ስብሰባ ሲኖር እንዲህ አይነት አቋም እንዲኖረን
ከኢትዮጵያ እውቅና ውጭ ማለት ነው።
አዎ፣ እና እንደዛ የሚል ሀሳብ ነው ያለው። ሙሴቬኒ በኢትዮጵያ ጉዳይ ላይ ደስተኛ አይደሉም። ኢትዮጵያ በደቡብ ሱዳን ላይ ባላት አቋም ማለት ነው። ስለዚህ ሱዳን ግብጽ እንደምታደርገው ከኢትዮጵያ ጋር ማን ነው ጠበኛ ትላለች። አሁን ለምሳሌ ጅቡቲ
የጠላት የጠላት ወዳጅ ነው እንደሚባለው ወዳጅ ነው እንደሚባለው።
ለምሳሌ port አማራጭ port ብላ ኢትዮጵያ ሌሎች አማራጮችን ስትገነባ ከጅቡቲ ጋር ያለው ነገር ያዝ ለቀቅ እንደሆነ ስታቅ ቆይ ጅቡቲን ሄጄ ላናግር ትልና ጅቡቲን ማስኮረፍና ያለችውን ትንሽዬ ልዩነት የምትባል ነገር ካለች የማስፋት ስራ የመስራት ነገር አለ ነው የሚለው።
ሁልጊዜ እንደዛ አይደል ፖለቲካ።
ግብጽ ለምሳሌ በጅቡቲ ወደብ ላይ ልትገነባ ላሰበችው የሎጂስቲክ ማዕከል ጉዳይ በቅርበት እየተከታተለች መሆኗን ነው። እዛ ጋር የራሷን የሆነ ስራ ይሰራለች። ሶስቱን ሀገራት ሰብሰብ አድርጋ ታወራለች። ከዛ በኋላ ወደ አንድ ቦታ ላይ ሰብሰብ ብለሽ እንዴት ነው በዚህ ጉዳይ ላይ ምን ይመስላችኋል ሲባል ሁሉም ሀገራት የሚይዙት አቋም ለግብጽ ያደላል ማለት ነው።
ይሄ ያው አሁን አገር ውስጥ የተፈጠረው አለመግባባት እና ይሄ እርስ በራሳችን ውስጥ ያለው አለመረጋጋት ለነሱ ይሄንን ነገር እንዲያደርጉ የሚመቻቸው ይመስለኛል። እና ምናልባት ከውጭ ጉዳይ ሚኒስቴር ይሄንን ነገር ያወቀና መደረግ አለበት።
አሁን አስቸጋሪ ትልቁ ነገር አሁን መሰመር ያለበት እነዚህ ሀገራት ለምሳሌ ግብጽ ከኢትዮጵያ ጋር ጦርነት የምትገባ ከሆነ ደቡብ ሱዳንና ኡጋንዳ ግብጽን ሊያግዟት አቅደዋል።
ያው ማሴር እኮ ያው ግልጽ ነው።
ይሄ ጠረጴዛ ላይ እንኳን ካልተስማሙ ነገሮች አለመግባባት ወደ ጦርነት እንኳን ከሄዱ ለእሱ አግዘው እንደውም ይላል ግብጽ ድብቅ መስመሮችን በመጠቀም ለደቡብ ሱዳን ጦር መሳሪያ ሁሉ ትልካለች። ከወጣው ሚስጥር እንዲህ እንዲህ ነገሮች ማለት እንዲታወቅ ነው።
እየነገርከን
ማለት እዚህ ጋር በጥቃቅን ነገር ስንከፋፈል ትልቅ የምትይው ጠላት ያንን አጋጣሚ በመጠቀም ደግሞ እንዴት ሊያሰፋውና እንዴት ሊጥለን እንደሚችል ሾኬ።
አዎ፣ ሁሌ እንደዛ ነው። ውስጥ ላይ የሆነ ክፍተት ሲፈጠር የውጭው አካል ያንን ክፍተት ይጠቀምና የራሱን አጀንዳ ማስፈጸሚያ ነው የሚያደርገውና አሁን የእነሱም የዚህ የሶስቱ ሀገራት ኢትዮጵያ ላይ የሚያሴሩት ሴራ ከዚህ ጋር የተያያዘ ይመስለኛል።
አዎ፣ እኛ ጎበዝ አንዱ ጭንቀት ይሄ ስለሆነ ንቃ ማለት ትልቅ ጠላት አስቀምጠን ውስጥ በትንንሽ ነገሮች እየተባላን ለጠላት መመቸት አግባብ እንዳልሆነ የሚጠቁም ወሬ ይመስላል። በነገራችን ላይ ውጭ ጉዳይ ደወል አድርጌ አቶ ነቢያትን በጉዳዩ ላይ በቃ የግብፅንም ሆነ ሌሎች ሀገራት እንቅስቃሴ በቅርብ ርቀት እንደሚከታተሉና አዳዲስ ነገሮች ካሉ አሁን እንደዚህ አይነት ነገሮች ምን ያህል እውነት ናቸው፣ የወጡበት ምክንያት ምንድን ነው፣ የሁሉ ተጠንቶ መግለጫ መስጠት ካለበት ወደፊት ይሆናልና ያለውን ነገር ግን በቅርብ እንከታተላለን የሚል ነገር አግኝቻለሁ ነው። ለማንኛውም እንግዲህ ስለ ጭንቀት ቀን ስናወራ
ስለ ጭንቀት እያወራን የሚያስጨንቅ ነገር ነው ያወራነው። ግን ያወራንበት ምክንያት ዋናው ምንድን ነው? የውስጥ አለመረጋጋታችን ራሳችን መፍታት ስለምንችል ለሌሎች ሆነን ሌላ ትልቅ stress ከምንፈጥር እዚህ ያለውን ነገር እንፍታ ለማለት ነው።
ጎበዝ። አዎ፣ እዚህ one love የሚባል ነገር አለ። አንድ ፍቅር፣ አንድ ኃይል ስንሆን እንዴት ስንተባበር እንቆማለን፣ ስንለያይ እንወድቃለን።
እሱ እውነት ነው። አንዳንዴ አንተ ራስህ የምትፈጥረው ነገር አለ፣ የሚመጣብህ ነገር አለ። አሁን አገራችን ውስጥ እንደው ችግር እናውራ ከተባለ በጣም ብዙ ችግሮች አለ። ረሃብ ገብቷል፣ አንበጣ እያስቸገረ ነው፣ እሳት ተነስቷል። እና ይህንን መቋቋም የማትችለው ነገር የመጣብህ ነገር ነው። ግን ደግሞ ራሳችን ደግሞ የተፈጥሮ አደጋ ትቋቋመዋለህ፣ የሆነ ነገር ታደርጋለህ።
የተፈጥሮ ሲሆን
ግን ደግሞ ከአቅም በላይ
ከአቅም በላይም ነው። ከአቅም በታች የሆኑ ሰው ሰራሽ የሆኑትን ነገሮች ግን እንዴት መፍታት እንዴት ያቀ አንቺ ልጅ አንቺ የአንበጣውን ነገር ግን ስታነሺ ቅድም የእድሜ ቅድም የአንበጣውን ነገር ስታነሺ ግን ጫት የሚቅም አንበጣ ዛሬ ጠዋት post አድርጎ አንድ ወዳጅ
እኛ የምንፈጥረውን ነገር ጫት ላይ ስላረፈ ነው ጫት ይቅማል የሚሉት።
እና ታዲያ
የጫት እንትን
ሰብል ላይ ማለት ነው። እና ከስር ያየሁት comment ደስ የሚለው ጨብስ የት ነው? በጣም አስቸጋሪ ነው። ጫት የሚቅም አንበጣ።
በችግራችን ላይ መስቀው መለኩ ይሄ ነው።
ለማንኛውም እንግዲህ መልካም መልካሙን እንመኝ፣ ያሉትን ነገር እንይ። እንደ ህዝብ አንድ ልብ መሆን ጥሩ ነው። በትንሽ በትልቁ መለያየትና መጋጨት ምንም አያዋጣም። እስከ 10 አብረን ዘፈን እንገባበዝ።